እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። SRES 432 የተሰኘውና በኢትዮጵያ ውስጥ የሰብአዊ መብቶችን መከበር እንዲሁም ሁሉን አቀፍ መንግስት መመስረትን የሚጠይቀው ረቂቅ በአሜሪካ ሴኔት የውጭ ግንኙነት ኮሚቴ ተቀባይነት አግኝቶ ወደ ቀጣዩ ደረጃ ተሸጋግሯል። ቀጣይ ሶስት ደረጃዎችን ካለፈና እንደ ሕግ ተቀባይነት ካገኘ በኢትዮጵያ መንግስት ላይ ዘርፈ ብዙ ጫና እንደሚፈጥር ይጠበቃል። ስለ ረቂቅ ሕጉ በትንሹ እናውራ። ረቂቅ ሕጉ የሜሪላንድ ዲሞክራት ሴናተር የሆኑት ቤንጃሚን ካርዲን በሚያዝያ 22 2016 በሴኔቱ አይን ታይቶ እንዲጸድቅ ያቀረቡት ነው። በሰብአዊ መብት ረገጣ ተደጋጋሚ ታሪክ ያለው የኢትዮጵያ መንግስትን በተመለከተ አሜሪካ ሊኖራት እስከሚገባው አቋም ድረስ ወርዶ የሚያትትም ነው። ይህ ሕግ የሰላማዊ ሰልፈኞችን መገደልና በጸጥታ ኃይሎች የተወሰዱ መጠን ያለፉ እርምጃዎችን ያወግዛል። ሕገ መንግስታዊ የመሰብሰብና የመናገር መብታቸውን በሰላማዊ ሰልፍ መልኩ በገለጹ ጋዜጠኞች፣ ተማሪዎች፣ አክቲቪስቶችና የፖለቲካ መሪዎች ላይ የማሰር እርምጃን ይቃወማል። የጋዜጠኝነት ነጻነትንና ፖለቲካዊና ሲቪል ቅዋሜን ለማፈን የጸረ ሽብር ሕጉን አላግባብ መጠቀምን ይኮንናል። ተቃዋሚዎች ከኃይል እርምጃዎች እንዲቆጠቡም ይጠይቃል። የኢትዮጵያ መንግስት በጸጥታ ኃይሎች የሚወሰድ መጠን ያለፈ እርምጃን እንዲያቆም፣ በኦሮሚያ ክልል የተደረገውን የተቃውሞ ሰልፍ ተከትሎ የደረሰን ግድያና መጠን ያለፈ የኃይል እርምጃ እንዲመረምር፣ ሕገ መንግስታዊ መብታቸውን በመጠቀማቸው የታሰሩ አክቲቪስቶችና ጋዜጠኞችን እንዲፈታ፣ በተጨማሪም ነጻ ሐሳብ መግለጽን፣ የሰብአዊ መብትና ሲቪል ማህበራትን እንቅስቃሴ የሚገድቡ ሕጎችን እንዲሰርዝ ይጠይቃል። የአሜሪካ መንግስትንና የኢትዮጵያ መንግስትን ግንኙነት በተመለከተ በ State Department በኩል ቀደም ብለው ሲሰጡ የነበሩ እርዳታዎችና የደህንነት ወይም ወታደራዊ እገዛዎችን እንዲመረምሩ ያዛል። ዩኤስአይዲ ኢትዮጵያን ህገ መንግስታዊ መብታቸውን ለመተግበር የሚያደርጉትን ጥረት እንዲደግፍም ይጠይቃል። ረቂቁ አሁን ካለበት ደረጃ በመቀጠል ያሉ ደረጃዎችን አልፎ መግባባት ከተደረሰበት በኢትዮጵያ መንግስት ላይ የሚያሳርፈው ጫና የማይናቅ እንደሚሆን ይገመታል። የኢትዮጵያ ወታደሮች የተካተቱበት በሶማሊያ የአፍሪካ ህብረት ሰላም አስከባሪ ኃይል አባላት ደሞዝ ከተከፈላቸው መንፈቅ ማለፉ ታወቀ። ትናንት ቢቢሲ ባወጣው ዘገባ መሰረት የአልሸባብን ጦር እየገጠመ ያለው ጦር አባላት ደሞዝ ከተቀበሉ 6 ወራት አልፈዋል። ለሰላም አስከባሪ ኃይሉ የገንዘብ ድጋፍ የሚያደርግለት የአውሮፓ ህብረት ነው። የአውሮፓ ህብረት ደሞዝ እስካሁን የዘገየው ከስሌት ጋር በተያያዙ ችግሮች ወይንም accounting issues ምክንያት ነው ብሏል። 22,000 ጦር ባለበት የአፍሪካ ህብረት የሶማሊያ ተልእኮ ሰራዊት ውስጥ የታቀፉ ወታደሮች በአውሮፓ ህብረት በየወሩ 1028 ዶላር ደሞዝ ተመድቦላቸዋል። 200 ዶላሩ ለቀረጥ ይነሳና 800 ዶላሩን የግል ደሞዛቸው ያደርጋል። ወታደሮቹ የሚከፈላቸው ደሞዝ የገዛ መንግስታቸው ከሚከፍላቸው እዚህ ገባ ከማይባል ገንዘብ በብዙ የላቀ ነው። የወታደሮቹ ደሞዝ የሚለቀቀው ያለፈው ክፍያ መዛግብት በቅድሚያ ተጠናቆ ሲገባ ነው ተብሏል። እንግዲህ በዚህ አሰራር መካከል ነው ወታደሮቹ ደምና አጥንታቸውን ከሚከፍሉበት የሶማሊያ ምድር ደሞዛቸው ብቅ ሳይል 6 ወራት ያለፉ። በቀጣይ ዓመት ወታደሮቼን ከሶማሊያ ጠቅልዬ አስወጣለሁ ብላ የዛተችው ዩጋንዳ ጦር አዛዥ ጄኔራል ካቱምባ ዋማላ በዘገየው ደሞዝ ሰበብ የደረሰውን የስሜት መፈረክረክ አሊያም ተስፋ መቁረጥ መጠን መግለጥ እንደማይቻላቸው ለቢቢሲ ተናግረዋል። አሚሶም የደሞዙ መዘግየት በወታደሮቹ ሞራል ላይ ጫና እንዳይፈጥር መስጋቱን ገልጧል። በተያያዘ ወሬ የአሚሶም የበላይ ለቢቢሲ እንደተናገሩት ያለፈውን ክፍያ ለማስላት የሚረዱት ትክክለኛ መዛግብት ወደ አውሮፓ ህብረት ተልከዋል። ወደ ቢዝነስ ሰፈር እናቅና እስቲ። አሁን ደግሞ ጥቂት ሰዎችና ጠባብ የሥራ ቦታ አቻችሎ የሚሰራ አንድ የጫማ ፋብሪካ ገዘፍ ያለ ስምና ዝና እያገኘ ነው በዓለም የጫማ ገበያ ላይ። ስሙ ኢንዚ ይሰኛል። ጀዋድ ብራዬና አዛሪያ መንግስቱ የዛሬ 5 ዓመት ያቋቋሙት ኢትዮጵያዊ የጫማ ፋብሪካ ነው። የጫማ ሰሪ ድርጅት ከሰሞኑ የሲኤንኤን ሽፋን አግኝቶ ነበር። መስራቾቹ ስራውን የጀመሩበት ወረት 30,000 ዶላር ነው ተብሏል። አንዱን ጫማ ከ120 ዶላር ጀምሮ የሚሸጡ ሲሆን አሁን ስማቸው እየገነነ ወደ አውሮፓ፣ ኤዥያና ወደ አሜሪካ ጫማዎችን ይልካሉ። ኢንዚ አሁን ሆንግ ኮንግ በሚገኙ ሱቆች ሳይቀር እንደሚገኝ በቅርብ ኒው አፍሪካን መጽሔት ላይ አንብበናል። በቻይና ገበያ ውስጥ መቆየት ምን ያህል ከባድ መሆኑን ለማሳየት sneakerfactory.com ላይ ያገኘነውን መረጃ አካፍለናችሁ እንለፍ። ናይኪን የመሰሉ ትልልቅ ፋብሪካዎች የጫማቸውን ጥራቱን እየተቆጣጠሩ የሚያሰሩት በቻይና ነው። $100 የሚሸጥ ናይኪ ጫማን የቻይና ፋብሪካዎች የሚሰሩት በ15 ዶላር ነው። ኢንዚ እንግዲህ ገና በጅማሬው ጥራቱን የጠበቀ ቆዳ ተጠቅሞ በእጅ ያሰራቸውን ጫማዎች ወደነ ቻይና በትራንስፖርት ልኮ ስመጥር ከሆኑ ብራንዶች ጋር ለመወዳደር መብቃቱ ሲታይ ትንሽ ዕድሜና ልምድ በዓመታት ውስጥ ሲያገኝ መዳረሻው ግዙፍ እንደሚሆን የሚያመላክት ነው። በስተመጨረሻም አንድ ለመንገድ የአሁን ልጆች ቁም ነገር የላችሁም እየተባልናለን። ወዳጆቼ በዚህ ሰሞን ያጋሩኝን አንድ ቪዲዮ ሳይ የዚህ ዘመን ልጆቹም ቁም ነገር እንዳለን ማሳያ ማስረጃ ሆነልኝ። አባ አትላስ በሚባል የዩቲዩብ ስሙ ነው የሚታወቀው ወጣቱ በካናዳ የሚኖር ኢትዮጵያዊ ነው። 2 ዓመት ድምፁን አጥፍቶ ከቆየ በኋላ እናቱን ለዓመታት ከሚያሳስባቸው ዕዳ ገላግሏቸዋል። በብድር የገዙትን ቤት ዕዳ ወይንም mortgage ሙሉ በሙሉ በመክፈል እሳቸውን ለእፎይታ አብቅቷቸዋል። ዕዳው የተከፈለበትን ደረሰኝ ይዞ በመጣ ቀን የሚታየውን የእሱንና የእናቱን ቆይታ እየጋበዝኳችሁ ልሰናበታችሁ። ደህና ቆዩልኝ። ነገ እንገናኛለን።
Today's my birthday. Yeah, I forgot to mention that. So I kind of wanted to do something for her. Yeah.
ምንድን ነው? ሰዓዳማ ጆከር ለእኔ ነው ይሄ?
አዎ።
Are you sure?
አዎ፣ እና ደግሞ
Wow, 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 wow! ሌሊቱ በሙሉ አልተኛም። خلاص just እንዳልሞት ብቻ በደስታ የሚያክል።
ደህና ነው እሺ፣ ደህና ደህና ደህና፣ አይዞሽ።
Thank you, thank you.
እሺ።
Oh my God.
እሺ አ እሺ፣ ምን?
አልሐምዱሊላህ። It's too much.
Too much አይደለም። Je t'ai dit j'allais faire.
Surprise.
እ?
ረቢ ጥዕሚ አልሐምዱሊላህ ረብል ዓለሚን። እዚ ከማን ብዙሕ እዩ።